ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የኦሮሞ ነጻነት ሰራዊት በብልጽግና መንግስት ኃይሎች ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉን አስታወቀ። የሰራዊቱ ቃል አቀባይ ኦዳ ተርቢ እንደተናገሩት በደቡብ እዝ ምዕራብ ጉጂ ዞን ገላን አባያ ወረዳ ድብቻ፣ ዶዶቄና ጌሎ በተባሉ ቀበሌዎች በተደረገው ውጊያ በመንግስት ታጣቂ ኃይሎች ላይ ከተወሰደው እርምጃ በተጨማሪ 9 ኤኬኤም ጠመንጃ፣ 350 ጥይትና የተለያዩ የጦር መሳሪያዎችን መማረኩን አስታውቋል። በምስራቅ ሸዋ ዞን ፈንታሌ ወረዳ ኢላላ ቀበሌ ሰራዊቱ ከሰሞኑ በወሰደው እርምጃ የብልጽግና መንግስት የጦር ተሽከርካሪዎችን ማቃጠሉንና በርካታ ቁጥር ያላቸውን የጦር መሳሪያዎችን መማረኩን ኦዳ ተርቢ አስታውቋል። በዚህ ውጊያ ላይ 29 የመንግስት ወታደሮች መገደላቸውንና በርካታዎች ደግሞ መቁሰላቸውን የኦሮሞ ነጻነት ሰራዊት ገልጸዋል። በመንግስት ውስጥ ስርዓት አልበኝነት እየተስፋፋ መሆኑ ተነገረም። በፍንፍኔ ከተማ የኢድ ሶላትን በመታደም ላይ በነበሩ ምዕመናን ላይ ያለምንም ምክንያት የጭስ ቦምብ በመተኮስ ሁከት የፈጠሩ የፖሊስ አባላት መሆናቸው ለዚህ ማሳያ ነው ተብለዋል። የፌዴራል ፖሊስ ላደረገው ጉዳት ኃላፊነት በመውሰድ መንግስትም ህዝቡን ይቅርታ እንዲጠይቅ የተለያዩ የህብረተሰብ ክፍሎች አሳስበዋል። ለዝርዝሩ ጫልቶ ተፈው።
በጎንደር ከተማ የሆነው ጉዳይ እንዲህ ነው። አንድ የእስልምና እምነት ተከታይ አባት ሕይወታቸው ያልፋል። ስርዓተ ቀብራቸው የተፈጸመ እያለ ለመቃብሩ የሚያስፈልግ ድንጋይ ያንሳል። ታዲያ ያነሰውን ድንጋይ ፍለጋ ሰዎች በመቃብሩ አቅራቢያ ወደሚገኝ አንድ ወንዝ ይሄዳሉ። በዚህ መሀል ያልታሰበ ነገር ይገጥማል። የአሸባሪው ፋኖ አባላት ሃይማኖትን ሽፋን በማድረግ ድንጋዩ የሚገኝበት ወንዝ የቤተ ክርስቲያን ይዞታ ነው በማለት ውዝግብ ያስነሳሉ። ከዚህም ባለፈ በምዕመናኑ ላይ ጥቃት ይፈጽማሉ። እዚያ የጀመረው ጥቃት ተስፋፍቶ ከ40 በላይ የሚሆኑ ንጹሐን ሙስሊሞች ሕይወት ያልፋል። በዚህ ያላበቃው ቡድን በርካታ ቁጥር ያላቸውን መስጊዶች ያቃጥላል። በጎንደር ከተማ የሙስሊሙ ማህበረሰብ ቤትና ንብረት የጥቃት ኢላማ ሆኖ ብዙ ንብረት ይወድማል። ጥቃቱ ከጎንደር ከተማ ወጥቶ ደባርቅ ከተማም ደርሶ ጉዳት አድርሷል። የጎንደሩ ጥቃት ዜጎችን ሃይማኖትን ሳይለይ አስቆጥቷል። በዚህም በሀገሪቱ የተለያዩ ከተሞች የተቃውሞ ሰልፍ ተካሂዷል። አሸባሪው ፋኖና ጽንፈኛ ደጋፊዎች በአንድ ድምፅ ተወግዘዋል። ፊንፊኔን ጨምሮ አያሌ ከተሞች ላይ የተቃውሞ ሰልፍ የተደረገ ሲሆን አሰላ፣ ድሬዳዋና ሻሸመኔን ጨምሮ በተለያዩ ከተሞች በሰላማዊ መንገድ ድርጊቱን ለማውገዝ በወጡ ምዕመናን ላይ የጸጥታ ኃይሎች ተኩስ ከፍተዋል። አስለቃሽ ጭስም በመጠቀም ሰልፈኞቹን ለማወክ ሙከራ መደረጉን ከስፍራው የደረሱን መረጃዎች ያመላክታሉ። ጥቃቱ በተለይም በጾም ወቅት ላይ መፈጸሙ ነገሮችን እንዳከበደባቸው የሚናገሩት የእምነቱ ተከታዮች ጊዜ ፈራጅ ነው ብለን ሁሉንም ለፈጣሪ ሰጠን በማለት ስለ ሁኔታው አስከፊነት ተናግረዋል። ህዝበ ሙስሊሙ በዚህ ሁኔታ ውስጥ እያለ የረመዳን ወር በመገባደድ በፊንፊኔ ከተማ አደባባይ ለኢድ ሰላት ይታደማል። ምዕመናኑ የሆነውን ይናገራሉ። ሀገር ሰላም ብለን እንደተለመደው የኢድ ሰላት በጋራ ለመስገድ ማልደን ወደ ስቴዲየምና አካባቢው ጉዟችንን ቀጠልን የሚሉት የፊንፊኔ ከተማ የእምነቱ ተከታዮች ሁሉም ነገር አስበንና አቅደን ከቤት እንደወጣ ነው ሳይሆን ቀርቶ በተፈጠረው ግርግር ምክንያት የሰላት ስነ ስርዓቱ ሳይጠናቀቅ ምዕመናኑ ተበታተኑ ብለዋል። አንድ የፖሊስ አባል በሰላማዊ ሁኔታ በመስገድ ላይ በነበሩ ምዕመናን ላይ ያለምንም ምክንያት የጭስ ቦምብ መተኮሱን የዓይን እማኞች ተናግረዋል። ለዚያውም ሴቶቹ በሚሰግዱበት አካባቢ ነው ያሉት የዓይን እማኞች ይህን ተከትሎ ግርግር መፈጠሩን ይገልጻሉ። በዕለቱ የጸጥታ ኃይሎች በቀሰቀሱት ረብሻና ብጥብጥ በተፈጠረው ግርግር በፊንፊኔ ስቴዲየም አቅራቢያ የሚገኘው የቀይ ሽብር ሰማዕታት መታሰቢያ ሙዚየም መስታወቶች መርገፋቸውን በቀጥታ ከተላለፉት የተንቀሳቃሽ ምስሎች ለማወቅ ተችሏል። ከዚህም በተጨማሪም ረብሻውን ተከትሎ በርካታ ቁጥር ያላቸው ሕጻናት ከወላጆቻቸው ጋር መነጣጠላቸው ዕለቱ ካስተናገዳቸው ክስተቶች መካከል ተጠቃሽ ናቸው። የፖሊስ አባሉ ለምን ይህንን እንዳደረገ የታወቀ ነገር የለም። ሁከት እንዲነሳ የሚፈልጉ አካላት ቀድመው ያቀዱት ነገር ሳይሆን እንዳልቀረ የሚገልጹት አስተያየት ሰጪዎች እነዚህ አካላት ቀድመው በማህበራዊ ሚዲያ ሁከት ሲቀሰቅሱ ነበር ይላሉ። እነዚህ አካላት ከጎንደሩ ጥቃት ውስጥም እጃቸው ስለመኖሩ የሚያሳዩ ሁኔታዎች አሉ ይላሉ። በመንግስት ውስጥ ተሰግስገው የሚገኙ የእነዚህ ቡድኖች አባላትም ተልዕኳቸውን እየተወጡበት እንደሆነ አስተያየት ሰጪዎች ተናግረዋል። መንግስት ውስጡን ይፈትሽ የሚሉት ምዕመናን ለደረሰው ጉዳትና ለተፈጠረው ችግር ፖሊስ በይፋ ይቅርታ እንዲጠይቅ አሳስበዋል። መንግስት በበኩሉ በኢድ ሰላት ላይ ሁከት ፈጥረዋል የተባሉ 76 ሰዎች በቁጥጥር ስር ስለመዋላቸው አስታውቋል። ይህ በእንዲህ እንዳለ በጎንደር የሚገኙ የእምነቱ ተከታዮች በከተማዋ ከሰሞኑ በተፈጠረው የጸጥታ ችግር ምክንያት የኢድ ሰላትን በቤታቸው ለመስገድ መገደዳቸውን ነው የተሰማው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጅ ኡመር ኢድሪስ በጎንደር ከተማ በህዝበ ሙስሊሙ ላይ የደረሰውን ጥቃት ተከትሎ በሰጡት ጋዜጣዊ መግለጫ የህዝብን ሰላም ማረጋገጥ ያልቻሉ የመንግስት የጸጥታ ኃላፊዎች ስልጣን ሊለቁ ይገባል ማለታቸው ይታወሳል። ስለ ጥቃቱ የመንግስት ባለስልጣናትን ተጠያቂ ያደረጉት ፕሬዝደንቱ የመንግስት የስራ ኃላፊዎች ሰላምንና ደህንነትን ማስጠበቅ አቅቷቸው በንጹሐን ሙስሊሞች መገደል የተሰማቸውን ቅሬታ ገልጸዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በመንግስት የጸጥታ ኃይሎች ጥቃት ሲደርስበት የተቀረጸውን ወጣት ጉዳይ እያጣራ መሆኑን ገለጸ። በማህበራዊ ሚዲያ በሰፊው ሲዘዋወር የነበረው ቪዲዮ ላይ የኢትዮጵያ የጸጥታ ኃይሎችን የደንብ ልብስ የለበሱ ሰዎች አንድ ወጣትን ከበው በድንጋይ ጭምር ሲደበድቡት ይታያል። ወጣቱን ከከበቡት ሰዎች መካከል አንዱ እንዳትገሉት ይሰቃይ ሲል፣ ሌላው ደግሞ አሁን መናገር አይችልም፣ መጀመሪያ ነበር መረጃ መቀበል የነበረባቸው ሲል ይደመጣል። ሆዱ ላይ በጥይት ከመመታቱ በፊት በቁሙ መቅበር ነበር የሚሉ ዛቻዎችም ተሰንዝረውበታል። በቪዲዮ ላይ የጸጥታ ኃይሎቹ ወጣቱን በማዕከላዊ ትግራይ በሚገኘው የአባይ አዲ ከተማ ተወላጅ ነው በማለት ሲከሱትም ይደመጣል።
አትግደሉ፣ ይሰቃይ፣ በእናትህ ይሰቃይ።
ምቹ ምቹ።
ይሰቃይ፣ በእናታችሁ አትምቱት። በቃ በቃ ይሰቃይ፣ እንደሚሰቃይ ነው የምንፈልገው እኛ። ዋይ።
ይህንን ተከትሎ በርካቶች ልጁ ጥቃቱ የደረሰበት በማንነቱ ምክንያት እንደሆነ እንደሚያምኑ ተናግረዋል። አንዲት ታዳጊ ልጅ ሳትቀር በደም ለተነከረው ወጣት ምንም አይነት አዘኔታ ሳይሰማት በድንጋይ ስትወግረው ማየት አሳዛኝ ክስተት ከመሆኑም ባለፈ የማህበረሰቡ ሞራልና እሴት የደረሰበትን ዝቅታ ያሳያል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም ከተባበሩት መንግስታት ድርጅት ጋር በጥምረት ባካሄደው ምርመራ በጦርነት ውስጥ የተሳተፉ አካላት በንጹሐን ዜጎች ላይ ጥቃት መፈጸማቸውን መግለጹ ይታወሳል። የኢትዮጵያ መንግስት ስለ ጥቃቱ እስካሁን ያለው ነገር የለም። የኦሮሚያ ኒውስ ኔትወርክ ONN ጋዜጠኞች ከእስር እንዲፈቱ የጋዜጠኞች መብት ተሟጋች ድርጅት CPJ ጠየቀ። የኢትዮጵያ ባለስልጣናት ጋዜጠኛ ደሱ ዱላንና ብቅላ አመኑን በአስቸኳይ እንዲፈቱም ጠይቋል። ባለስልጣናቱ ጋዜጠኞቹ የተከሰሱባቸው ክሶችን በሙሉ ውድቅ እንዲያደርጉና በፕሬስ አባላት ላይ የሚደርሱትን ጥቃት እንዲያቆሙም CPJ ጠይቋል። ጋዜጠኛ ደሱ ዱላ በዲሞክራሲ ጥላ ስር በሚል ርዕስ በኢትዮጵያ ብሎም በኦሮሚያ የዲሞክራሲ ስጋት የሆኑ ጉዳዮችን የሚዳስስ ፕሮግራም ያዘጋጅ የነበረ ሲሆን፣ ጋዜጠኛ ብቅላ ደግሞ በትግራይና በኦሮሚያ ያለውን ጦርነት እንዲሁም የሰብአዊ መብት ጥሰቶችን በተመለከተ ዜናዎችን ሲሰራ ቆይቷል። የሁለቱ ጋዜጠኞች ጠበቃ የሆኑት ጉደኔ ፍቃዱ የኦሮሚያ ክልል ባለስልጣናት በሁለቱ ጋዜጠኞች ላይ የሀገሪቱን የወንጀል ሕግ አንቀጽ 238 በመጥቀስ ሕገ መንግስቱን ለመናድ የሚል ክስ እንደመሰረቱባቸው ተናግረዋል። በተጨማሪም አቃቤ ሕጎቹ በእርስ በርስ ጦርነት ወቅት ወይም በውጭ ተዋናዮች ድጋፍ ሕገ መንግስቱን የመናድ ሙከራ ከተደረገ ፍርድ ቤቶች የሞት ፍርድ እንዲሰጡ የሚያስገድደውን አንቀጽ 258 በመጥቀስ ጋዜጠኞቹን እንደከሰሷቸው ገልጿል። በተከሰሱበት ወንጀል ጋዜጠኞቹ ጥፋተኛ ከተባሉ በወንጀል ሕጉ መሰረት ከ3 ዓመት እስከ ዕድሜ ልክ እስራት ወይም የሞት ቅጣት እንደሚፈረድባቸው አክለው ገልጸዋል። ጋዜጠኞቹ የአስቸኳይ ጊዜ አዋጁ በታወጀበት ወቅት የታሰሩ ሲሆን አሁን በኦሮሚያ ክልል ፍንፍኔ ዙሪያ ልዩ ዞን ዳለቲ ማረሚያ ቤት እንደሚገኙም ተገልጿል። የአስቸኳይ ጊዜ አዋጁ ስነሳ የአስቸኳይ ጊዜ አዋጁ ታውጆ በነበረበት ጊዜ ታስረው የነበሩ አብዛኞቹ ጋዜጠኞች ቢፈቱም ጋዜጠኛ ደሱ ዱላና ብቅላ አመኑ ግን እስካሁን በእስር ላይ ይገኛሉ። የሲፒጄ አፍሪካ ፕሮግራም አስተባባሪ አንጄላ ኩንታል ለወራት በዘፈቀደ በእስራት ከቆዩ በኋላ ጋዜጠኞቹ የሞት ቅጣት ሊያስከትሉ በሚችሉ ወንጀሎች መከሰሳቸው አሳዛኝ ነው ብለዋል። ምንም እንኳን ባለስልጣናቱ በጋዜጠኞቹ ላይ ተአማንነት ያለው ክስ ለመመስረት ወራቶች የነበራቸው ቢሆንም ያንን አለማድረጋቸው የጉዳዩን ባህሪ ያጋለጠ እንደሆነም ተናግረዋል። አክለውም ጋዜጠኞቹ ደሱ ዱላና ብቅላ አመኑ ያለምንም ቅድመ ሁኔታ በአስቸኳይ ይፈቱ፣ የሕግ ስርዓቱን ያለ አግባብ የተጠቀሙ አካላትም በሕግ ይጠየቁ በማለት ፍትህን ጠይቀዋል። በመጨረሻም ዜና እረፍት። አንጋፋውና ታዋቂው የኦሮሞ ምሁር ዶክተር ታደሰ ኤባ በትናንትናው ዕለት ሕይወታቸው ማለፉ ተሰማ። የኦሮሞ ነጻነት ግንባር የዶክተር ታደሰ ኤባን እልፈተ ሕይወት በሚመለከት ባወጣው መግለጫ የግል ጥቅማቸውን በመተው ወደ ህዝብ ትግል በመቀላቀል የኦነግ የቀድሞ መስራችና ከፍተኛ አመራር ሆነው ሲያገለግሉ የነበሩ አንድ ድንቅ ሰው አጣን ነው ያለው። ዶክተር ታደሰ ላለፉት 40 ዓመታት በኦሮሞ የትግል ታሪክ ውስጥ አንጋፋ ስራዎች የሰሩ ሲሆን በተለይም በምስራቅ ኦሮሚያ የተመሰረተው የኦሮሞ ነጻነት ግንባር በሀገሪቱ በሁሉም አቅጣጫዎች እንዲስፋፋ ከማድረግ አኳያ ጊዜ የማይሽረውን አሻራ ያስቀመጡ ታላቅ ሰው ናቸው። ኦሮሚያ የተሰኘውን መጽሐፍ ለመጀመሪያ ጊዜ ገዳ ሜልባ በሚል የብዕር ስም ጽፈው ለአንባቢያን ያደረሱት ዶክተር ታደሰ ኤባ የኦሮሞን ፖለቲካና ኢኮኖሚ የሚያጠናክሩ የተለያዩ ረቂቆችን አዘጋጅተዋል። ከዚህ ባለፈ የኦሮሞ ነጻነት ግንባር የውጭ ጉዳይ ኃላፊ በመሆን ለዓመታትም አገልግለዋል። እኚህ አንጋፋና የሀገር ሀብት የሆኑ ሰው ታመው በሕክምና ሲረዱ ከቆዩ በኋላ በትናንትናው ዕለት ከዚህ ዓለም በሞት ተለይተዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚሁ አበቃ። መልካም ቆይታ።